እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ እማ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ እያልኩ ጀምራለሁ። ሰላም ነኝ ያለው እግዚአብሔር ይመስገን። ውድ ቤተሰቦቼ እንዳያችሁት መግቢያ ላይ ዛሬ ደስ ያለኝን ነገር ነው ይዤላችሁ የመጣሁት ውድ ቤተሰቦቼ እና አብራችሁን ቆዩት፣ አብረን እንቆይ፣ አብረን እናይ፣ አብረን አስተያየት እንሰጥበት እላችኋለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰቡኑ ነባሮች like እያደረጋችሁ አበረታቱን እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንዳያችሁት እንግዲህ የሩታ እናት እና አብርሽ ነው ማለት ነው። እና በዚሁ ደስታቸው ደስ ብሎኛል። ሩታ ከእናቷ ጋር ተገናኘች። ያው ከነሱ ከራቀች ሰንብታለች ቆይታለች ማለት ነው። ተገናኙ ማለት ነው። ከስንት ወር በኋላ፣ ከ6 ወር በኋላ ይመስለኛል ተገናኙት። ያው ከቡታጅራ ወደ አዲስ አበባ ከመጡ በኋላ አልተገናኙም ነበረ እና ተገናኙት። በጣም ደስ ይላል። ያው የሰውን ደስታ የሚያስደስታችሁ ማለት ነው። እና እንግዲህ ለአብርሽ surprise ነው፣ አያውቅም ነበረ። ያው የሩታ እናት ሳገኝ physical ኡ የ face ኡ physical አይታችሁታል። በጣም ደንግጦም ነበረ። ደስ ብሎታም ይመስለኛል ማለት ነው። ያው የአማት አማቼ አማቱ ነው አማቱ እንደዛ ይመስለኛል። ያ እና ሳገኝ እንዴት እንደተቀበለው እና ሰላም ራሱ እንዴት እንዳለ በጎንበስ ብሎ እናቴ እንኳን በሰላም መጣሽ ብሎ ማለት ነው። ያው የሚስቷ እናት የእሱም እናት ስለሆነ እና የእሷም ደግሞ የባሏ እናት የእሷ እናት ስለሆነች ማለት ነው። ደስ ይላል እንደዚህ ቤተሰብ ሲቀራረብ፣ እናትሽ ልጇ ጋር ስትሄድ፣ ልጇ እናቷ ጋር ስትሄድ እና የእናቶች ምርቃት የአባቶች ምርቃት በጣም ለልጆቻችን ወይም ደግሞ ለራሳችን በጣም ትልቅ ቦታ አለው የሚባለው በላይ ማለት ነው። እውነት ያው ከዛ ብር በታች የእናትና የአባት ምርቃት ላንቺ በጣም መድኃኒት ነው ማለት እኔ በራሴ አይቻለሁ ማለት ነው። እና በቻለንን አቅም ቤተሰቦቻችን ባናስቀይሙ የቻለን ያን ብናስደስታቸው አሪፍ ነው ብዬ አስባለሁ። ምክንያቱም እነሱን የመረቁን ምርቃት እውነት በጣም ትልቅ ቦታ ያደርሰናል ማለት ነው። እና በእርግጥ የመጀመሪያው ጊዜ ቢቀያየሙም ይቅርታ የሚበልጥ ነገር የለም አይደል እንዴ? ይቅርታ ተባብሎ ታረቁ፣ ሽማግሌ ተልኮ በቃ ምክንያቱም እንደዛ ስለሆነ ነው እየመጣችሁ እንጂ እንደተኮራረፉ ቢቀሩ ኑሮ እውነት ለእሷም ጥሩ አይደለም፣ ለሩታ ማለት ነው። እናቷም ደግሞ ልባው እየተጠለጠለ ልጇ ጋር አስባለች ማለት ነው። መሄድ ግን አትችልም፣ ምክንያቱም ችግር አለ መሀላቸው ማለት ነው። የልጇ ናፍቆት እያለ መሄድ አትችልም። አንደኛም ሽማግሌ አልተላከም፣ ሁለተኛ ደግሞ በልጅቷ በፍቃድ ነው የወጣችው፣ በቤተሰብ ምክር ሳይሆን የራሷ ወዳ ፈልጋ የመረጠችውን ወንድ ፍቅረኛ ነው ይዛ የወጣችው ከቤት ማለት ነው። ከቤተሰብ ምርቃት የለውም፣ አልተመካከረችም፣ ቤተሰብ አይፈልግም ነበር። መጀመሪያ ላይ እንዳያችሁት በጣም አስቸጋሪ ጊዜዎች ነበሩ። ግን ያው ብትርቅም ብትሄድም ብታጠፋው በይቅርታ ክሳለች ማለት ነው። በይቅርታ ሽማግሌ ተልኮ በስነ ስርዓት ማለት ነው። ያ እንዳያችሁት ቪዲዮ ላይ በስነ ስርዓት ቪዲዮ ተልኮ ቪዲዮ ተቀርጾ ከሚዲያም ተለቋል። By the way በምርቃትና ቤተሰቦች ታርቆ አሁን እናቷ እሷ ጋር መምጣት በጣም ትልቅ ነገር ነው፣ ያስደስታል ማለት ነው። ለእናቷም ደግሞ ይሄ ነገር አሪፍ ነው። ምክንያቱም የልጇ ናፍቆት ሄዳም ቢሆን ትወታለች ማለት ነው። እና ምን ማለት ፈልጌ ነው፣ ምንም ብናስቀይማቸው ቤተሰብ ቤተሰብ ነው።
ቤተሰብ ቤተሰብ ነው፣ ግን ይቅርታ ነው የሚያስፈልገን ማለት ነው። እንደተኮራረፍን ብንቀር እውነት ነው የምነግራቸው የምንሰራችሁ ስራ ራሱ በረከት የለውም። በቃ የሆነ በቃ ደስ አይልም፣ ደስ የሚል ስሜት የለም። ከቤተሰቦቻችሁ ጋር ስትጣሉ ስትኮራረፉ በጣም ነው ህይወት የሚያስጠላው። ስለዚህ ያው እንደዚህ ታርቆ እንደዚህ ሰውን ማየት ደግሞ የሰውን ደስታ የሚያስደስታችሁ በጣም ደስ ብሎኛል እውነት። ምክንያቱም ይህ ቤተሰብ ነው፣ ቀላል ነገር አይደለም። ቤተሰብ ማለት እናት በዛም ብትለይ እናት አባት ማለት በቃ 9 ወር ሙሉ በሆዷ ይዛ ስንት አመት ብሎ በእጇ በወገቧ ይዛ ነው ያሳደገችልን። ሁላችንም ማለት እናታችን በስንት መከራ አይታ ብኖራት ራሱ ሀብት ብኖራት ራሱ እናት ተቸግራ ነው ልጇን የምታሳድገው አይደል እንዴ? እና ስለዚህ የእናት ምርቃት ያስፈልገናል። የእናታችን ምርቃት በጣም ትልቅ ነገር ነው ለኛ ማለት ነው። ስለዚህ ቤተሰቦቻችን ሳናስቀይሙ በእነሱ ፍቃድም የራሳችን ነገርም ማስተካከል እንችላለን ማለት ነው። እና ሩታዬ እንኳን ደስ አለሽ። እውነት በጣም ደስ ይላል። ታርቆ እንደዚህ ማምጣቷ ያው ደስታ ያስታውቅበታል። By the way አለቀሰች አይደል እንዴ? ደስታ ያስታውቅበታል። ምንም ቢሆን ስገናኙ መጀመሪያ ላይ በጣም ደስ ብሏት ነበረ። እዛ እዚህ እያንኮራተተች ነበረ እንዳያችሁት ቪዲዮ ላይ በጣም ደስ ብሏት አልነበረ ማለት ነው። ምክንያቱም ያው እንዳያችሁት በጣም ግርግር፣ የእሷ ደግሞ በጣም ግርግር ነበረ ማለት ግርግሩ ራሱ በጣም ያስጠላል ነበረ። አንደኛ በእህቷም በኩልም ትንሽ ችግር ነበረ። ያው ከቤተሰቦቿ ጠቅላይ ፈልጋ ስለወጣች ከአብርሽ ጋራ ብዙም ደስተኛ አልነበሩም። ጋው አሁን በዚህ ሰዓት ህይወቷ ላይ ግን እሷ በደስታ በፍቅር እየኖረች ነው። ምክንያቱም የራሷን ነገር ይዛ የራሷን ቻናል ከፍታ፣ አብርሽም ደግሞ ቻናል አለው። የእሷ 100,000 ስንት ምናምን አለው፣ የአብርሽ 200 ከምናምን አለው። ስለዚህ ያው ፈታ ብሎ ነው የሚኖሩት እውነት ከማንም በላይ። ስለዚህ ያው የመረጠችውም ነገር ያው አልወደቀችም። እች ልጅ ብትወርቅ ኑሮ ማንም ዞር ብላት የሚያት ነገር የለም። ቤተሰብ ራሱ ቢሆን ካለ እናት በስተቀር ማለት ነው። ከወደቅሽ እኮ ማንም ዞር ብሎ አያሽም። ከወደቅሽበት ቦታ ተገታትረሽ ካልተነሳሽ እዛው ነው የምትቀሪው ማለት ነው። ስለዚህ አንድ ነገር ካጠፋሽ ያን ነገር ለማስተካከል ግዴታ ብዙ ነገር ማድረግ አለብሽ ማለት ነው። እንደዛ ነው ያደረገችው አሁን ሩታ ማለት ነው። እንደወደቀችው አልቀራችም። የራሷን ቻናል ከፈተችው። ስንት ላይ ደረሰች? በ3 ወር 4 ወር ውስጥ ማለት ነው። አይታችሁታል። ስለዚህ ያው የቤተሰብ ምርቃት የእናት ምርቃት እሷ ጋር አለ ማለት ነው። ስለዚህ ነው በሁሉም ነገር ያው የታደለችው ማለት ነው። ይሄን እኔ እንደ ትልቅ ነገር ነው የማየው ማለት ነው። ዩቲዩብ የተጠቀመ ሰው በጣም ትልቅ ደረጃ ይደርሳል። እና የእሷን ደስታ የሚያስደስታቸው እንግዲህ ሩታዬ እንኳን ደስ አለሽ፣ እናትሽ አግኝተሻል። እናት ማግኘት ማለት ቀላል አይደለም። እኔ እንደኔ ማለት ነው። እናት ማለት ትልቅ ነገር ነው። ስለዚህ እናትሽ ስላገኘሽ እንኳን ደስ አለሽ ሩታዬ፣ ሩታ ሩታ ይላለሁ። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አበረታቱን። የማዳም ቅመም ነኝ። Bye bye።
ጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።